لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله፣ ወንድም እህቶች፣ እናት አባቶች፣ ልጆች በያላችሁበት ሁናችሁ ዛሬ ከአላህ ስብሓነሁ ወተዓላ ስሞች መካከል ከአላህ ወርቃማ ስሞች፣ ታላላቅ ስሞች፣ ግዙፍ ስሞቹ መካከል የተወሰኑትን ይዤ ቀርቤያለሁ። አብረን እስቲ እናዳምጣቸው፣ አብረን እንስማቸውና ከዚያ ምን እንደምንማርም አብረን ለመወያየት እንሞክር። ዛሬ የመረጥኳቸው ሁለቱን ስሞቹን አንድ ላይ በብዛት የሚመጡበትን ስሞች ነው። አልሐዩ አልቀዩም። አላህ ስብሓነሁ ወተዓላ እነዚህን ስሞች በቁርአን ሲነግረን ሁወ አልሐዩ አልቀዩም፣ አልሐዩ አልቀዩም ነው የሚለን። አንድ ላይ ነው የሚመጣው። ነቢዩም ዓለይሂ ሰላቱ ወሰላም ያ ሐዩ ያ ቀዩም አንድ ላይ ነው ያመጧቸው። ምንድን ነው መልእክታቸው? እርግጠኛ ነኝ አብዛኛው ሙስሊም የእነዚህን ስሞች ማዕና ያውቃል። በቁርአን ሶስት ቦታ ላይ አንድ ላይ መጥተዋል። አየተል ኩርሲ ላይ፣ ሱረቱ አሊ ዕምራን መጀመሪያ ላይ፣ ሱረቱ ጣሃ ላይ። አየተል ኩርሲ ላይ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። አሊ ዕምራን አሊፍ ላም ሚም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ሱረቱ ጣሃ ላይ ወዓነቲል ውጁሁ ሊልሐይል ቀዩም። አብረው የማይለያዩ፣ እውነትም የማይለያዩ። ሐይ ማለት ህያው ማለት ነው። ሁል ጊዜ ያለ ማለት ነው። ሁል ጊዜ ህይወት ያለው ማለት ነው። እንዲያውም ሱረቱ ማን ነው አየተል ኩርሲ ላይ እኮ ላ ተእኹዙሁ ሲነቱ ወላ ነውም፣ እንኳን ሞት አይደለም እንቅልፍ እንኳን የለም፣ እንግልጃት እንኳን የለም፣ እንደዚህ እንኳን የሚያደርግ ነገር የለውም። አላህ ሁወል ሐይ። ለዚህ ነው ያ ሐዩ ሁል ጊዜ ህይወት ያለ፣ ሁል ጊዜ በህይወት የምትኖር ጌታ ያ አላህ። ያ ቀዩም ራሱን የቻለ ማለት ነው እኮ። ቀዩም ማለት ቃኢሙን ቢነፍሲሂ ላ የሕታጁ ኢላ ገይሪሂ በል የሕታጁሁ ገይሩህ፣ ሌላው ጉዳዩ በሙሉ ከሱ ጋር የተያያዘ፣ ላኪን አላህ ስብሓነሁ ወተዓላ ላ የሕታጅ ኢላ አሐድን ሲዋህ። በቁርአን ውስጥ የሰው ልጅ መመካት ያለበት በምን ላይ እንደሆኑ ሲነግረን ወተወከል ዐለል ሐይ አለዚ ላ የሙት፣ መቼውም ይሞታል ብለህ መቼውም አጣዋለሁ ብለህ በማትፈራው ጌታህ ብቻ ተመካ። መመካት ቋሚ በሆነ ነው። መመካት ሁልጊዜም በሚኖር ነው። መመካት ሁልጊዜም ችሎታ ባለው ነው። አልሐዩል ቀዩም አስማኡላህ አልሑስና ውስጥ አንድ ስም አለው አላህ አሉ ነቢ ዓለይሂ ሰላቱ ወሰላም። ከነዚህ ስሞች መካከል አንዷ ስሙ ኢዛ ሱኢለ ቢሂ አጃብ፣ እሱን አውስቶ ያ ረቢ ብሎ ከዚያ ቀጥሎ ከጠየቀ አላህ ይቀበለዋል። ሁሉን ነገር የፈለገውን ሱብሓነክ ሁሉን ነገር ይጠይቀው ብቻ ያችን ስም ያንሳት። አሬ ይህች ስም ማንኛዋ ትሁን? የትኛው ይሁን ይሄ ስም? ይሄ ስም የታወቀ ነው። ማን ነው እሱ? አልሐዩል ቀዩም ያለው ነው አሉ አንዳንዶቹ። አይ ሰሒሁ አላህ የሚለው ነው ብለዋል። አላህ የሚለው ነው። ለሁለቱም ሐዲሶች የሚያመለክቱ አሉ እነዚህ የሚሉ ነቢዩ ዓለይሂ ሰላቱ ወሰላም ከዱዓቸው መካከል እንዲህ ይሉ ነበር። አላሁመ ለከ አስለምቱ ወቢከ አመንቱ ወዓለይከ ተወከልቱ ወኢለይከ አነብቱ ወቢከ ኻሰምቱ አላሁመ ኢኒ አዑዙከ ቢዕዘቲክ ላ ኢላሃ ኢላ አንተ አን ቱዲለኒ አንተ አልሐዩ አለዚ ላ የሙት ወልጅኑ ወልኢንሱ የሙቱን። አየህ፣ አላህ ለአንተ ሰልሜያለሁ፣ አላህ በአንተ አምኛለሁ፣ አላህ በአንተ ላይ ተመክቻለሁ፣ አላህ ወደ አንተ ተወብቻለሁ። ያ ረብ በአንተ ነው ጠላቴን የምሟገተው፣ አቅም የለኝም። አላህ በክብርህ እጠበቃለሁ። አዑዙ ቢዕዘቲክ፣ ካንተ ሌላ ሌላ አምላክ የለኝም። ላ ኢላሃ ኢላ አንተ። እጠበቃለሁ። አን ቱዲለኒ፣ እንዳታጠመኝ እንዳታሳስተኝ። ያ ረብ አንተ አልሐዩ አለዚ ላ የሙት፣ አንተ ሁልጊዜም የማይሞተው ሕያው አንተ ነህ። ወልጅን ወልኢንሱ የሙቱን፣ ጅኖች ሰዎች ሁላቸውም ይሞታሉ። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ኩሉ መን ዐለይሃ ፋን፣ በመሬት ላይ ያለ በዱንያ ላይ ያለ ሁሉ በሙሉ ጠፊ ነው። አላህ ብቻ ነው የሚቀረው። ሱብሓነህ ሱብሓነህ። ሁሉም እሱን ይፈልጋል። ነዓም ሊአነሁ ቀዩም። ያ አዩሃ ናስ፣ ተመልከቱ ይሄን የቁርአን አዋጅ። ያ አዩሃ ናስ፣ የሰው ዘር፣ ሀብታም ድሃ፣ ንጉስ አንጋሽ፣ ሴት ወንድ፣ ያ አዩሃ ናስ፣ አማኝ ከሃዲ፣ ያ አዩሃ ናስ አንቱም ልፉቀራእ ኢለላህ፣ አንቱም አልፉቀራእ ኢለላህ ወይሽ ወላሁ ሁወ አልገኒዩ አልሐሚድ። አላህ ስብሓነሁ ወተዓላ ሁወ አልገኒዩ አልሐሚድ። አላህ ሀብታም ምስጉን ጌታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢነኩም ለን ተብልጉ ዱሪ ፈተዱሩኒ፣ ኢነኩም ለን ተብልጉ ዱሪ ፈተዱሩኒ፣ እናንተ ምንም ብትሆኑ የቱንም ያህል ብትነግሱ የቱንም ያህል ሀብታም ብትሆኑ እኔን ልትጎዱኝ የምትችሉበት ቅንጣት ያህል የላችሁም፣ አቅሙ የላችሁም ነው የሚለው አላህ ስብሓነሁ ወተዓላ። ሱብሓነክ ማ አዕዘመክ። ሐዲስ ቁድሲ ልክ እንደ ቁርአን ነው። ልዩነቱ ይህንም በመቅራት ተዓቡድ አይደረግም ለፍዙን። አለበለዚያ ነቢዩ ሰለላሁ ዐለይሂ ወሰለም የሚያወሩን ቃለ አላህ ፊል ሐዲስ አልቁድሲ፣ አላህ እንዲህ አለ ብለው ነው የሚሉት። አላህ ምን አለ? ኢነኩም ለን ተብልጉ ዱሪ ፈተዱሩኒ፣ እኔን ልትጎዱኝ የምትችሉበት አቅም የላችሁም፣ ቅንጣት ይሄል የላችሁም። ወለን ተብልጉ ነፍዒ ፈተንፈዑኒ፣ እኔን ልትጠቅሙበት የምትችሉ አቅሙም የላችሁም። እና ሁልጊዜ እናንተ ጠያቂዎች ናችሁ፣ እኔ ነኝ ተጠያቂው፣ እናንተ ሁልጊዜ ጠያቂዎች ናችሁ። ያ አዩሃ ናስ አንቱም ልፉቀራኡ ኢለላህ ወላሁ ሁወ አልገኒዩ ልሐሚድ። የአላህ ሀብት የማያበቃ፣ የሰው ልጆች ሀብታሞች እኮ በጣም ሚሊዮኔሮች ቢሆኑ የሆነ ነገር ሲመጣ ብልሽት ሽት ብሎ ባለዕዳ ሆኖ እስር ቤት ሲወረወሩ ታያቸዋለህ። የሰው ልጆች ሀብት ይበላሻል። የሰው ልጆች ሀብት ይጠፋል። የሰው ልጆች ሀብት ደግሞ ላልሆኑ ሰዎች ሲከፋፈል ታየዋለህ። የሰው ልጆች ሀብት ብዙ ችግር ይፈጠርበታል። የአላህ ሀብት ግን ምስኪን ይበላል። የአላህ ሀብት ግን ችግረኛ ይደርሰዋል። የርሐሙ ቢሂ ዒባደህ። አላህ ስብሓነሁ ወተዓላ ሁወ ቃኢሙን ቢነፍሲህ ገኒዩን አን ኸልቂህ ሐታ አን ዓርሺህ። አላህ ላ ሓጀተ ለሁ ኢላ ዓርሺህ። ነዓም ሁወ ሙስተዊን ዐላ ዓርሺህ ላኪነሁ ላ ሓጀተ ለሁ ወላሁ ገኒዩን ዐን ልዓለሚን። ፈሁወ ስብሓነሁ هو المتصرف في جميع الأمور المدبر لكل الكائنات لأنه حي قيوم. الله هو الحي القيوم. ስለዚህ ህይወት ያለው ሁልጊዜ ይጠፋል ተብሎ የማይታሰብ ይለየኛል ብለህ ይሞታል ብለህ የማትፈራው ጌታ እያለ በሌላ እንዴት ትመካለህ? ወተወከል ዐለ الحي الذي لا يموت።
ይህንን ነው ማስታወስ የሚያስፈልገው። ለዚህ ነው ረሒመሁላህ ኢብኑል ቀይም እስሙላህ አልዓዘም ፊ ሃተይን አልአየተይን አየቱል ኩርሲ ወፋቲሐት አሊ ዕምራን ከሁለቱ አያልፍም። መቼም እስሙላህ አልዓዘም አንድ ነው ተብሏል። ከሁለቱ ቦታዎች አይዘልም አሉ ኢብኑል ቀይም። ምን ነው ሲሏቸው እነዚህ አያዎች አንደኛ አንድ ላይ ነው የሚያመጣቸው ሁለቱ ነው። ከዚያ ማዕናቸው ሲታይ ደግሞ በጣም ሰፊ መልእክት ያዘለ ነው። ስለዚህ እነዚህ ሁለቶቹ ውስጥ የሚካተት ይመስለኛል አሉ። طبعا ከ2700 በላይ በቁርአን ውስጥ የጠቀሰው ስሙ ደግሞ አላህ የሚለው ደግሞ አትርሱ። አስማኡላህ አልሑስና እሱ ነው። አዕዘሙ አስማኢላህ አልሑስና አላህ የሚለው ቃል ነው እንጂ አልሐዩል ቀዩም የሚለው አይደለም የሚሉ ሰዎችም አይጠፉም። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አንድ ሰው ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣና ዱዓ ሲያደርግ ሰሙት። اللهم إني أسألك بأن لك الحمد لا إله إلا أنت المنان بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم ብሎ ዱዓ ሲያደርግ ሰሙት። فقال النبي صلى الله عليه وسلم لقد دعا الله باسمه الأعظم። ይህ ሰውዬ አላህን በትልቅ ስሙ ለመነው፣ በግዙፉ ስሙ ለመነው፣ የመጨረሻ ጣራ በሆነው ስሙ ለመነው። የትኛው ስሙ? الذي إذا دعي به أجاب وإذا سئل به أعطى። ከተለመነበት የማይመልስበት፣ ስጠኝ ከተባለበት የሚሰጥበት ስሙን አገኘ፣ ታደለ ይሄ ሰውዬ አሉ። እና እዚህ ውስጥ ምን አለ? አላህ አለ። አላሁመ ማለት ያ አላህ ማለት አይደል? አላህ ነው አለ። ያ ዘል ጀላሊ ወልኢክራምም አለ። መናን የሚለም አለ። ያ ዘል ጀላሊ ወልኢክራምም ያ ሐዩ ያ ቀዩም አለ። የትኛው ነው ስሙ? ኢማሙ ትርሚዚ አነስ ብኑ ማሊክ በሌላ ሐዲሳቸው ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ነበሩ ኢዛ ከረበሁ አምሩን አንድ ጉዳይ ጭንቅ ጥብብ ሲያደርጋቸው ይሉ ነበር። ምን ይሉ ነበር? ያ ሐዩ ያ ቀዩም ቢረሕመቲከ አስተጊት። አንተ ሕያው የሆንክ ጌታ፣ አንተ ራስክን የቻልክ የተብቃቃህ ጌታ፣ ማንንም ማትፈልግ ጌታ፣ ሁሉም አንተን የሚፈልግህ ጌታ ሆይ ቢረሕመቲከ አስተጊት፣ በአንተ ረሕማ እርዳታህን እጠይቃለሁኝ፣ እርዳታህን አትንፈገኝ ያ አላህ ይሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። እና ይሄ ስም ያ ሐዩ ያ ቀዩም ላይ ያለ ይመስላል። ምክንያቱም ለችግር ቀናቸው ለጭንቅ ቀናቸው የተጠቀሙት ልዩ ስም ያ ሐዩ ያ ቀዩም ነው። አፍደሉ አው አዕዘሙ እስም ሚን አስማኢላህ አልሑስና ያ ሐዩ ያ ቀዩም ሊሆን ይችላል የሚል ሙግት ያቀረቡትም ለዚህ ነው። እኛ ያ አላህም ይሁን ያ ሐዩ ያ ቀዩምም ይሁን ያ ረሕማኑ ያ ረሒምም ይሁን ማን ወስዶብን ማን ነክቶብን? ይህ ስም እያለን ነው እኮ ለትንሽ ለትልቁ የምናጎበድደው። ይህንን ስም የያዘ በዚህ ስሙ የተዋወቀንን ጌታችንን አላህን ስብሓነሁ ወተዓላ ትተን ነው እኮ ለትንሽ ለትልቁ የምንዋረደው። በቅቶን ከዚህ በላይ ጠንክረን ተዘጋጅተን የአላህን ስብሓነሁ ወተዓላ ስሞች ብቻ በማስታወስ ማዕናቸውን የበለጠ በማዳበር ከዑለማዎቹ ጋር በመተባበር በመማማር ይህንን እውቀታችንን ልናስፋፋ ይገባናል። ያ ሐዩ ያ ቀዩም ቢረሕመቲከ አስተጊት፣ አትርሱት፣ ሁላችሁም ሐፍዙት። ያ ሐዩ ያ ቀዩም ቢረሕመቲከ አስተጊት። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.